በ2017 ዓ.ም በቱሪዝም ኢንቨስትመንት ሆቴል ለመገንባት ፈቃድ የወሰዱ ባለሀብቶችን ወደ ስራ እንዲገቡ በማድረግ በከተማው የሚታየውን የሆቴል እጥረት ለመቅረፍ እሰራለሁ ሲል የኮምቦልቻ ከተማ አስተዳደር አስታወቀ። በከተማዋ ደረጃውን የጠበቀ የሆቴል እጥረት እንዳለ ተጠቃሚዎችና የዘርፉ ባለሙያዎች ገልጸዋል። አበሻን ላይ ተጨማሪውን አዘጋጅቷል።
የሆቴሉ ቁጥርና ጥራት አነስተኛ መሆኑን ተጠቃሚዎችና የዘርፉ ባለሙያዎች ይናገራሉ።
መንግስት ትኩረት ሰጥቶ በዚህ አካባቢ ሆቴሎች በጣም መስፋፋት አለባቸው። መንግስት በዚህ ትልቅ ጥረት ማድረግ አለበት። ያ ካልሆነ ማንኛውም ነገር ሊስፋፋ አይችልም። በተለይ እዚህ አካባቢ ኢንዱስትሪዎች ስላሉ ከዚህ አንጻር ስታይ ጥሩ ሁኔታ ማምጣት ስላለበት ትኩረት መስጠት አለበት። ከተማ አስተዳደሩም ትኩረት መስጠት አለበት። መንግስትም ትኩረት በማንኛውም መንገድ መጠናከር እንዳለባት ነው እንግዲህ እንደኔ።
ከተማችን ላይ ወደ 15 አካባቢ ሆቴሎች አሉ። አጠቃላይ ከነዚህ ሆቴሎች ውስጥ አራቱ በደረጃቸውን የጠበቁ የምንላቸው ሆቴሎች ናቸው። ወይም ደግሞ high class የምንላቸው፣ ቱሪስት መጥን የምንላቸው፣ በጥሩ ሁኔታ አገልግሎት መስጠት የሚችሉ ብለን የከፈልናቸው ናቸው። ሌሎቹ ግን በመካከለኛ ደረጃ ያሉና basic መስፈርቶች ወይም ደግሞ ማንኛውም ሰው ሊስተናገድባቸው የሚችሉ የሆቴል ደረጃዎች ላይ ያሉ ሆቴሎች ናቸው ማለት ነው። እና እንደ አጠቃላይ የሆቴል ቱሪዝም እድገቱን ስንገመግመው እንግዲህ እኛ ከተማ ላይ ያለው ከህዝብ ፍሰቱ አንጻር፣ ከአጠቃላይ ከከተማው እድገት አንጻር፣ ፈጣን ካለው ፈጣን የኢኮኖሚ እንቅስቃሴ አንጻር ስታየው የቱሪዝሙ ዘርፍ፣ የሆቴል ቱሪዝሙ ዘርፍ እጅግ አዝጋሚ ነው።
በ2016 ዓ.ም የከተማውን የሆቴል ችግር ለመቅረፍ ከ4 ኮከብ በላይ ደረጃ ላላቸው 19 ሆቴሎች የኢንቨስትመንት ፈቃድ ሰጥተናል ያሉት የኮምቦልቻ ከተማ አስተዳደር የኢንዱስትሪና ኢንቨስትመንት መምሪያ የኢንቨስትመንት ማስፋፊያና የኢንዱስትሪ ዞን ልማት ቡድን መሪ አቶ ሀሺም ሰይድ፣ ትልቅ ችግር የሆነብን ሆቴሎች በታሰበላቸው ጊዜ ወደ ስራ አለመግባታቸው ነው ብለዋል።
በ2016 ዓ.ም ከተማችን 12 ለሚሆኑ ባለሀብቶች ባለ አምስት ኮከብ ሆቴል፣ 12 ለሚሆኑ ባለ አምስት ኮከብ ሆቴል ሰጥቷል። ወደ 7 ለሚሆኑ ደግሞ ባለ አራት ኮከብ ሆቴሎች እንደዚሁ ፈቃድ ሰጥተናል። ከዛም ደረጃ በታች ላሉ እንደዚሁ አስተናግደናል። ባለ አምስት ኮከቦቹን ብቻ ስንወስድ እነዚህ 12ቱ ሆቴሎች ወደ 4 ቢሊዮን ብር የተጠጋ ካፒታል ያስመዘገቡ ናቸው። ወደ ስራ በሚገቡበት ጊዜ ወደ 4700 ያክል የሰው ኃይል መፍጠር የሚችሉ ናቸው ብለን ነው የምናስበው። ትልቁ ችግር አንዳንድ ጊዜ የሆነ ባለሀብቱን ከአቅሙ ውጭ የሆነ ነገር ይጠይቃል። ከዛ መሬት ከወሰደ በኋላ ረጅም ጊዜ አጥሮ ይቆይብሃል በተለያየ ምክንያት። ያ እንዳይሆን አሁን ከተማ አስተዳደሩ በቃ background ኣቸውን ማወቅ አለብኝ፣ really መገንባት የሚችል ባለሀብት ነው ወይ የሚለውን እያጣራ ነው ያለው።
የከተማ አስተዳደሩ በሆቴል ቱሪዝም ዘርፍ ለመስራት ለሚመጡ ባለሀብቶች መሬትን በምደባ ከመስጠት ጀምሮ ሰፊ ስራ እየሰራ መሆኑን ኮምቦልቻ ከተማ አስተዳደር ምክትል ከንቲባ አቶ ወንድወሰን ልሳነ ወርቅ ገልጸዋል።
ፌዴራል መንግስት የሚሰጣቸው ልዩ ልዩ ጥቅሞች እንደተጠበቁ ሆኖ በእኛ በከተማ አስተዳደር ደግሞ ሆቴል ላይ ዘርፍ ለተሰማሩ ባለሀብቶችን አገልግሎቶቻችን ከፕላን ጀምሮ ከፕላን ማሰራት ፕላኖቻቸውን አብሮ ከመተቸት እንደ ባለ ጉዳይ ሆነን ራሳችን ባለቤት ሆነን ከመስራት ጀምሮ ሌሎችን ቢሮክራሲዎቻቸውን ሌሎች የሚያስፈልጋቸውን የአካባቢ ግብአት ከመደገፍ አንጻር ከተማ አስተዳደራችን በጣም committed ነው። በዚህ ሁኔታ
መሬትን ካሳ ከፍሎ ወደ ባለሀብቱ ማስተላለፍ ላይ ክፍተት አለብን ያሉት ምክትል ከንቲባው በ2017 ዓ.ም እሴትን ጨምረው በዘርፉ ለመሰማራት ለሚመጡ ባለሀብቶች አስፈላጊውን እገዛ እናረጋለን ብለዋል።
ዋነኛ የትኩረት አቅጣጫችን መሬት የተወሰነላቸውን ባለሀብቶች በፍጥነት መሬቶቻቸውን ለማስረከብ ነው እየሰራን ያለ ነው ማለት። ከባለሀብቶቻችን የምንጠይቀው የተለመደው ምንድነው? አንድ ዋና አስፋልት ላይ ብቻ መደርደር ነው ሆቴሎች የሚፈልጉት። ይሄን አስተሳሰብ እነሱ ከፍ እንዲያደርጉት እንፈልጋለን። በጣም ብዙ አማራጮች አሉን። የጎፍ በጣም ሊለማ የሚችል ውብ የሆነ ቦታ ነው። ሌሎች በአርዲቦ በዚህ የሚሄዱ መስመሮች በጣም መዝናኛ ሊሆኑ በጣም አማራጮች አሉ። ወደዚህ ወደ ባቲ መስመር የሚሄዱ ያሉ ተራሮቻችን በጣም ውብ ውብ ናቸው። እዛ አካባቢ ላይ ወጣ ያለ እይታዎችን ይዞ የሚመጣ ባለሀብት ከተማ አስተዳደራችን በፍጥነት ለማስተናገድ ዝግጁ መሆናችንን በዚሁ አጋጣሚ እንገልጻለን።